ሰላም። ልክ የዛሬ 19 ዓመት በጣሊያን ሀገር ሲሲሊ ትራፓኒ በሚባል ከተማ ባለ የስደተኞች ካምፕ ውስጥ የጥገኝነት ጥያቄ ተቀባይነት አገኘ። በካምፕ ውስጥ የቆየሁት ለ21 ቀን ነው። በ21 ቀን ውስጥ በኮሚሽን ቀርቤ ከሌሎች ጓደኞቼ ጋር ሆነን፣ ያው ከኛ ውስጥ ወረቀት የተሰጠውም ያልተሰጠውም አለ። ነገር ግን የኔ ጉዳይ ተቀባይነት አግኝቶ የ5 ዓመት የፖለቲካ ጥገኝነት፣ 5 ዓመት ሲሞላ ደግሞ የጣሊያን ዜግነት ማመልከት እንደምችል የሚያስረዳ ሙሉ ለአንድ ስደተኛ የሚሰጠውን የተሻለ የሚባለው የመጨረሻውን ወረቀት አገኘሁኝ። እንግዲህ 19 ቀን ሲባል፣ 19 ዓመት ሲባል የአንድ ሰው እድሜ ነው። አንድ ሰው ተወልዶ ዩኒቨርሲቲ የሚጨርስበት ወይም ደግሞ አንዳንዴም ለአቅመ አዳም ደርሶ ትዳር የሚይዝበት፣ አንዳንድ ሰው ደግሞ ልጅም የሚወልድበት ሊሆን ይችላል። እና እኔ በስደት ዓለም ላይ 19 ዓመት ቆይቻለሁ ማለት ነው። እና ዛሬ በዚች ቀን ሳስባት በምንድን ነው ጣሊያኖችን በማመስገን ልጀምር እፈልጋለሁ። አገሬ ውስጥ መኖር ስላልቻልኩ ነበር የወጣሁት። በጣም በብዙ ችግርና በእንግልት ነው እዛ ቦታ ላይ የደረስኩት። አገሬ በነበርኩ ጊዜ መጀመሪያ ላይ በየቀኑ ደህንነት ቢሮ ፈርም ነበረ። ከዛ በየ3 ቀኑ ፈርም ነበር። እንደዛ ከመውጣቴ ከ2 ዓመት በፊት በኢሰመጉ እርዳታ በህጋዊ መንገድ፣ ቪዛ ባለው መንገድ በስካንዲኔቪያን ሀገር ቪዛ አግኝቼ ስወጣ ኤርፖርት ላይ ተይዤ ፓስፖርት ተነጥቄ ነበር የተመለስኩት። ያን በሚስጥር ነበረ የምወጣው። ነፍሳቸውን ይማር ፕሮፌሰር መስፍን ረድተውኝ ነበረ። ቪዛም የጠየቁልኝ፣ ሁሉ ነገር የረዱኝ የተባበሩኝ። ምክንያቱም screen የተደረገ ችግር ስለነበረኝ፣ እዛ እነሱ ጋር የሚታወቅ ኢሰመጉ የሚያውቀው ቀይ መስቀል የሚያውቀው ችግር ስለነበረኝ ብዙ ረድተውኛል። ነፍሳቸውን ይማር። እና ስወጣ ግን ኤርፖርት ላይ ተመልካች የሚባሉ አሉ። በተሸፈነ መስታወት ከውጭ ከነሱ የሚታያቸው አንተ ማታያቸው ከየአካባቢው የተመደቡ ሰው ሊወጣ ሲል የሚናገሩ ሰዎች አሉ። እነዛ ሰዎች ባደረጉት ጥቆማ ተይዤ በህጋዊ መንገድ ነው፣ ቪዛ አለኝ፣ ግን በመንግስት ስራ ላይ የነበረ ሰው ነው። Already ስራውን ለቅቄ ያለው፣ ግን በመንግስት ስራ ላይ የነበረ ሰው ነው ይፈለጋል ብሎ ስለተጠቆመብኝ ተይዤ ፓስፖርቴን ነጥቀውኝ ሄደህ ኢሚግሬሽን ሪፖርት አድርግ ተብያለሁ። ከዛ በኋላ እንደገና ፓስፖርት ለማውጣት በብዙ ችግር ገብቼ እና ስወጣ በጣም በከባድ ሁኔታ ነው የወጣሁት። እና ጣሊያኖችን ለምን አመሰገንክ ካላችሁኝ፣ ሰው ውጭ ሀገር ሲሰደድ የመጀመሪያው ዋና የሚያስፈልገው ነገር የመኖሪያ ፈቃድ ነው። ያ የመኖሪያ ፈቃድ ደግሞ የሚሰጠው ያቀረብከው ጉዳይ ተቀባይነት ሲኖረው ነው። ያለኝ ማስረጃ በጣም ኮንክሪት የነበረ፣ በቀይ መስቀል በኢሰመጉ የሚታወቅ ብዙ ሰነዶች ያሉበት ቢሆንም ባይሰጡኝ ኖሮ በህይወት ለመኖር እቸገር ነበር። ምክንያቱም ትልቅ ሆናችሁ ከሀገራችሁ ስትወጡ ትንሽም ይሁን የራሳችሁ የመንግስት ስራ ትሰሩ የነበረ ከሆነ፣ ራሳችሁን ታስተዳድሩ የነበረ ከሆነ፣ በስደት ዓለም ላይ ከዜሮ ለመጀመር ደጅ ተኝተህ ምን ብለህ እንደዛ life ለመቀጠል ይከብዳል። ስለዚህ አንዳንድ ሰዎች ሳይወዱ በግዳቸው በራሳቸው ላይ እርምጃ ይወስዳሉ። አንዳንድ ሰው ራሱን አጠፋ፣ እንደዚህ ሆነ፣ እንደዚህ ሆነ የሚባለው በስደት ነገሮች ከሚሸከማቸው በላይ ሲሆንበት በቃ ያለው አማራጭ ያ ብቻ ስለሚሆን ይህን ያደርጋል። እና እኔ ጣሊያኖች ወረቀት ከሰጡኝ በኋላ ትምህርትም ቤት ልከውኛል። ትምህርትም ተምሬያለሁ። በተወሰነ ረድቶኛል ማለት ይቻላል። ቄስ ቤት ኖሬያለሁ። ብዙ ውጣ ውረዶችን አሳልፌያለሁ። ነገር ታምሜ ታክሜያለሁ። ከዛ ደግሞ ልክ 5 ዓመቱ ሲሞላ ደግሞ ዜግነት ጠይቄ ልክ ጣሊያን በገባው በሰባተኛ ዓመት የዜግነት ሰጥተውኛል። ስለዚህ ለእነዚህ መልካም ነገሮቻቸው ማመስገን እፈልጋለሁ። እግዚአብሔር ይስጥልኝ የጣሊያን ሕዝብና መንግስት። አገር እያለን ከሀገራችን ከተሰደድን በኋላ፣ አገር እያለን ባይተዋር ከሆንን በኋላ የሚያስጠጋን ሰው ማግኘት ቀላል አይደለም። አይምሰላችሁ። አንድ ነገር ካገኘነው ጥቅሙን አናውቀውም። ካጣነው ነው ምን ያህል አስፈላጊ እንደሆነ የምናውቀው። አሁን ወረቀት የምትጠብቁ ሰዎች፣ asylum የምትጠይቁ ሰዎች፣ ከየቦታው ላይ መጥታችሁ በሌላ ሀገር ላይ ጥገኝነት የጠየቃችሁ ሰዎች አንድ ቀን ይበራል የእናንተም ጉዳይ። አንድ እግዚአብሔር በእናንተ ጉዳይም ላይ ይመጣል። ተስፋ አትቁረጡ። ህይወት ቀጣይ ነው። ምንም እንኳን በስደት መኖር የዓለም መጨረሻ የደስታ መጨረሻ ባይሆንም ቢያንስ ነፍስን ለማቆየት ይጠቅማልና ሁላችሁም እግዚአብሔር እንዲራራላችሁና ባላችሁበት ሀገር መንግስታት ርኅራሄ እንዲደረግላችሁ ጸልያለሁ።
እና ያን ቀን መርሳት አልፈልግም። የችግራችንን ቀን መርሳት ጥሩ አይደለም። እግዚአብሔር ያደረገልን ነገር፣ ሰዎችም የረዱንን ነገር ማመስገን መልካም ነው። ዛሬ 19ኛ ቀኔ በስደት በህጋዊነት መኖር ከጀመርኩ ለማለት ነው። ብዙ ሀገሮች ሄጃለሁ። ብዙ ቦታ ውጣ ውረድ አይቻለሁ። እየተዝናናሁ አይደለም። ሀገሮችን አይቻለሁ ምላችሁ እንጀራ ፍለጋ ምናምን ውጣ ውረድ ነው። ነገር ግን እስከ ዛሬ ድረስ ያቆመኝ እግዚአብሔር የተመሰገነ ይሁን። ያችን ወረቀት የሰጡኝ ሰዎች፣ አሁን ሌላ ወረቀትም እየጠበቅኩ ነው፣ ሁለተኛ ሀገር ዜግነት። ነገር ግን ያን እድል የከፈቱልኝ፣ ያን ርኅራኄ ያሳዩኝ የጣሊያን ሕዝብና መንግስት አመሰግናለሁ። እግዚአብሔርም እነዛን ፈተናዎች ስላሳለፈኝ ምስጋና ከፍ ያለ ነው። ለእናንተም ለጽናት እንዲሆናችሁ አካፈልኳችሁ። ስላዳመጣችሁኝ አመሰግናለሁ።